ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች በማስተማር ላይ እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን። በዛሬ ቪዲዮአችን ወይም ትምህርታችን ደግሞ የምንመማረው የእናንተን ጥያቄ መሰረት በማድረግ የአማርኛ ፊደላትን ይዤላችሁ የመጣው። እንግዲህ የአማርኛ ፊደላት የሚባሉት መደበኞች 34 ፊደሎች አሉ። So እነዚህን 34 የአማርኛ ፊደሎች ደግሞ ከአራት እንከፍላቸዋለን። ምን ምን ብለን? እግር አልባ ፊደላት፣ ባለ አንድ እግር፣ ባለ ሁለት እግርና ባለ ሶስት እግር ፊደላት ብለን ከአራት እንከፍላቸዋለን። ከአራት። So በዛሬው ትምህርታችን ወይም ቪዲዮአችን ይዤላችሁ የመጣው ባለ ሁለት እግር ፊደላትን ነው። ባለ ሁለት እግር ፊደላትን፣ ቀሪዎችን ደግሞ በተከታታይ የምሰራላችሁ ይሆናል። አሁን እስካሁን ስታነቡ የነበረ ሙሉ የአማርኛ ፊደላትን ከሆነ በጣም አሰልች ነው፣ ለመረዳት ያስቸግራል፣ በጣም ይበዛሉ። So ማጥናት ወይም ማንበብ ካለብን ከፋፍለን ነው። ከፋፍለን አሁን እንደዚህ ባለ ሁለት እግር፣ እግር አልባ፣ ባለ አንድ እግር፣ ባለ ሶስት እግር እያልነን እየከፋፈልንን ማንበብ ወይም ማጥናት ከቻልነን በአጭር ጊዜ ውስጥ ለውጥ እናመጣለን። ነገር ግን ሙሉ 34ቱን የአማርኛ ፊደሎች ደበላልቀን ለማንበብ ብንሞክር ለመረዳትም አስቸጋሪ ነው የሚሆነው፣ በጣምም ያሰለቻል። So በእንደዚህ አይነት መንገድ ነው ስታጠኑ ወይም ስታነቡም ማንበብ ያለባችሁ ማለት ነው። Okay፣ ወደ ትምህርታችን ስንሄድ እንግዲህ እንደነገርኳችሁ ዛሬ የምናየው ባለ ሁለት እግር ፊደላትን ነው። ባለ ሁለት እግር ፊደላት እነማን ናቸው? እንዴትስ ነው አንዱን ፊደል ከአንዱ ፊደል በቀላሉ የምንለየው የሚለውን ቀለል ባለ መንገድ በአጭር ሰዓት ውስጥ የምንማማር ይሆናል። ከእናንተ የሚጠበቀው ቪዲዮውን ከመጀመሪያው እስከ መጨረሻው በትዕግስት መከታተል ነው የሚሆነው ማለት ነው። Okay፣ እንግዲህ እንደምታዩቸው በሙሉ ከዚህ ጋር ሁለት እግር ያላቸው ፊደሎች ናቸው በሙሉ የሚታዩ በሙሉ። So እነዚህን ባለ ሁለት እግር ፊደላት ደግሞ እንዴት በቀላል መንገድ ማንበብና በተለይ ደግሞ ቅርጻቸውን አንዱን ካንዱ ለይተን በአእምሯችን እንዲቀመጡ ለማድረግ በቀላል መንገድ እንማማራለን። እሺ፣ ወደ ትምህርቱ ስንሄድ እንግዲህ አሁን የመጀመሪያዋ ፊደል እንደምታዩት ማነች? ለ እንላታለን። ለ። Okay፣ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። አሁን ለሚባለውን ፊደል ስናነበው ድምፁ ይህንን ይመስላል። So አሁን እኛ ግን ዋናው ትኩረታችን ድምፁ ላይ አይደለም። አሁን ምንም ማያቅን ሰው፣ የአማርኛ ፊደሎች ገና ጀማሪ ለሆነ ሰው ይችን ለ እንደሆነች ብነግረው ከዛ ከለ ቀጥሎ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ ብሎ ያነባቸዋል። ነገር ግን ትልቁ ነገር ምንድን ነው? የመጀመሪያዋን ፊደል ለምሳሌ የመጀመሪያዋ ፊደል ከሁለተኛዋ ፊደል እንዴት ትለያለች፣ ከሶስተኛዋ፣ ከአራተኛዋ እያልንን እንዴት በቀላሉ መለየት እንችላለን የሚለው ነው ትልቁ ነገር። ማተኮር ያለብንም ከዚህ ላይ ነው እንጂ ድምጻቸው ማለቱ ብዙም አይከብደንም። So እኔም ትኩረት የማደርገው ከምን ላይ ነው? ቅርጻቸው ላይ ማለት ነው። እንዴት በቀላሉ መለየት እንደምችሉ። Okay፣ አሁን ቅርጻቸውን ወደ መለየት ስንሄድ እንዴት በቀላል መንገድ እንለያቸዋለን ካላችሁኝ የመጀመሪያ ፊደሎች እንደምታዩቸው አሁን እንደዚህ በሙሉ ስናያቸው ምን የላቸውም? ቅጥል ወይም ቀለበት የሚባል ነገር የላቸውም። በሙሉ ስታያቸው ምንም አይነት ቅጥል ወይም ደግሞ ቀለበት የሚባል ነገር የላቸውም። የትኞቹ ፊደሎች? መጀመሪያ ላይ የምናገኛቸው የአማርኛ ፊደሎች ማለት ነው። Okay፣ ወደ ሁለተኞች ስንሄድ ደግሞ ሁለተኛ ላይ የምናገኛቸው የአማርኛ ፊደሎች በሙሉ ከጎናቸው ላይ ምን አላቸው? ቅጥል አላቸው። ቅጥል አሁን ከዚህ ጋር ሉን ስታዩ ሱን፣ ሹን፣ ቡን፣ ቡን፣ ኡን፣ ኩን በሙሉ ስታዩቸው ምን አላቸው? ቅጥል አላቸው። ቅጥል ከወገባቸው ላይ በሙሉ በስተቀኝ በኩል ምን አላቸው? ቅጥል አላቸው። So የመጀመሪያ ፊደሎችን ከጻፍንም በኋላ በእንደዚህ አይነት መንገድ ከጻፍነን በኋላ ከጎናቸው ላይ ደግሞ ቅጥል ነገር ስናስቀምጥባቸው ሁለተኛ ፊደሎች ይሆናሉ። ሁለተኛ ፊደሎች። Okay፣ ይህንን በዚህ ካየን ወደ ሶስተኛ ፊደሎች ስንሄድ ሶስተኛ ፊደሎች ደግሞ እንደምታዩቸው ምን አላቸው? ከታች ላይ ጫማ መሰል ቅርጽ ወይም ደግሞ እግራቸው በስተቀኝ በኩል በሙሉ ምን ያለ ነው? ዘወር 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 ያለ ነው በሙሉ ስታዩቸው ማለት ነው። So የመጀመሪያ ፊደል ከጻፋችሁ በኋላ ከጎኑ ላይ ቅጥል ስትጨምሩበት ሁለተኛ ፊደል ይሆናል። እንዲሁም ደግሞ ከታች ላይ ቅጥል ቅጥል ስትጨምሩባቸው ደግሞ ሶስተኛ ፊደሎች ይሆናሉ። Okay፣ ወደ አራተኛ ፊደሎች ደግሞ ስንሄድ በሙሉ ስታዩቸው ምን አይነት ቅርጽ አላቸው? በስተቀኝ በኩል እግራቸው ረዘም ሲል በስተቀኝ በኩል ደግሞ እግራቸው ምን ይላል? እጥር ይላል ማለት ነው። በሙሉ በሙሉ። So ይሄ ግን የሚሰራው ለባለ ሁለት እግርና ባለ ሶስት እግር ፊደሎች ብቻ ነው። እግር አልባ ወይም ደግሞ አንድ እግር ላላቸው ፊደሎች ሶስተኛ ላይ የሚገኘው ባህሪ የጋራ አይሆንም። ነገር ግን ሁለት እግር ያላቸው ፊደሎችን ግን ስታዩ በሙሉ በስተቀኝ በኩል እግራቸው ሲያጥር፣ በስተግራ በኩል ደግሞ እግራቸው no በስተቀኝ በኩል እግራቸው ሲረዝም፣ በስተግራ በኩል ደግሞ እግራቸው ምን ይላል? ያጥራል ማለት ነው። ያጥራል። So በቀላሉ በእንደዚህ አይነት መንገድ መያዝ። Okay፣ ወደ አምስተኛ ፊደሎች ስንሄድ አምስተኛ ፊደሎች ደግሞ በስተቀኝ በኩል ከእግራቸው ላይ ምን አላቸው? ቀለበት። ቀለበት በሙሉ በሙሉ ምን አላቸው? ቀለበት አላቸው። Okay፣ ወደ ስድስተኛና ሰባተኛ ፊደሎች ስንሄድ ከዚህ ጋር ግን ምን የላቸውም? የጋራ የሆነ ባህሪ የላቸውም። So መያዝ ካለብን ስድስተኛ ላይ እና ሰባተኛ ላይ የሚገኙ ፊደሎችን ነው ማጥናት የሚኖርብን ማለት ነው፣ ጊዜ ሰጠን። ከዛ ውጭ ግን መጀመሪያ ላይ የሚገኙ ፊደሎች፣ ሁለተኛ ላይ፣ ሶስተኛ ላይ፣ አራተኛ ላይ እና አምስተኛ ላይ የሚገኙ ፊደሎች የጋራ የሆነ ባህሪ አላቸው የሚያመሳስላቸው ማለት ነው። So እነዚህም በቀላሉ ምንም ጊዜ ሳይፈጅባችሁ በእንደዚህን አይነት መንገድ መያዝ ማለት ነው። መያዝ። So በዚህን አይነት መንገድ ከያዝንን ስናነብም አይሰለቸንም፣ በአጭር ሰዓትም ለውጥ ማምጣት እንችላለን ማለት ነው። እንችላለን። Okay፣ አሁን ቅርጻቸውን በዚህን አይነት መንገድ መያዝ እንዳለባችሁ ከነገርኳችሁ አሁን እያንዳንዳቸውን ፊደሎች አጥንተን መጨረስ እንችላለን ማለት ነው። Okay፣ እስኪ አሁን በጋራ እናጥናቸው። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። እስኪ እንድገመው። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። እስኪ አሁን ለሶስተኛ ጊዜ ፈጠን ብዬ ላንብበው። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። በጣም አሪፍ። ወደ ሁለተኛ ፊደል ስንሄድ የሁለተኛዋ ፊደል ደግሞ እንደምታዩት ሰ ነች አደለ? ሰ። Okay። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እንድገመው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። Okay፣ አሁን ደግሞ ፈጠን ብዬ ሳነበው ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። Okay፣ ወደ ሶስተኛ ፊደል ስንሄድ የሶስተኛ ፊደል ደግሞ ማነች? ሸ ነች። ሸ። ሰን ከጻፋችሁ በኋላ ካናቷ ላይ ምን መጨመር ነው? አግድም መሰል ዘንግ መጨመር ማለት ነው። በጣም ቀላል ነው። Okay፣ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። እንድገመው። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። Okay፣ አሁን ደግሞ ፈጠን ብዬ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። መልካም። ወደ ሶስተኛ ፊደል ስንሄድ የሶስት ማን ነው? ወደ አራተኛ ፊደል፣ የአራተኛ ፊደል ደግሞ ማን ነው? በ እንለዋለን። በ። Okay፣ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ።
እንድገመው። በ ቡ ቢ ባ ቤ ብ ቦ። Okay፣ ፈጠን ብዬ ሳነበው በ ቡ ቢ ባ ቤ ብ ቦ። Okay፣ ወደዚህኛው ፊደል ስንሄድ ደግሞ አሁን ይህን ፊደል ስታዩት በን ከጻፋችሁ በኋላ ካናቱ ላይ ምን መጨመር ነው? ሳታነካኩ ሰረዝ ሰረዝ ነገር እየጨመራችሁ መሄድ ማለት ነው በቀላሉ። Okay፣ ይህን ደግሞ ስናነበው ቨ ቩ ቪ ቫ ቬ ቭ ቮ። እንድገመው። ቨ ቩ ቪ ቫ ቬ ቭ ቮ። በታችኛው ከንፈራችሁና በጥርሳችሁ ብቻ ማንበብ ማለት ነው። የታችኛው ከንፈራችሁና ጥርሳችሁ መነካካት አለበት ይህን ፊደል ስታነቡ። Okay፣ ፈጠን ብዬ ሳነበው ቨ ቩ ቪ ቫ ቬ ቭ ቮ። Okay፣ ወደዚህኛው ስንሄድ ይችስ ማነች? አ ነች። አ። Okay፣ አ ኡ ኢ አ ኤ እ ኦ። እንድገመው። አ ኡ ኢ አ ኤ እ ኦ። Okay፣ ፈጠን ብዬ ሳነበው አ ኡ ኢ አ ኤ እ ኦ። Okay፣ ወደ መጨረሻው ስንሄድ ከአ ቀጥሎ ወደምናገኘው ፊደል ማን ነው ደግሞ? ከ እንለዋለን። ከ። Okay፣ ከ ኩ ኪ ካ ኬ ክ ኮ። Okay፣ እንድገመው። ከ ኩ ኪ ካ ኬ ክ ኮ። ፈጠን ብዬ ሳነበው ከ ኩ ኪ ካ ኬ ክ ኮ። Okay፣ እንግዲህ በቀላሉ እንደነገርኳችሁ ድምጻቸውን ይህን ይመስላል። ቅርጻቸውን ደግሞ ልክ መጀመሪያ እንዳሳየዋችሁ በዛም መሰረት ማየት ማለት ነው። የመጀመሪያ ፊደሎች ምንም አይነት ቅርጽ እንደሌላቸው፣ ሁለተኛ ፊደሎች ደግሞ ጎናቸው ላይ ሰረዝ እንዳላቸው፣ እንዲሁም ሶስተኛ ፊደል እግራቸው ወደ ቀኝ በኩል ዘወር ያለ እንደሆነ ወይም ጫማ መሰል ቅርጽ እንዳላቸው፣ አራተኛ ፊደሎች በስተቀኝ በኩል እግራቸው ሲረዝም በስተግራ በኩል ደግሞ እግራቸው እንደሚያጥር፣ አምስተኛ ፊደሎች ባለቀለበት እንደሆኑ ማለት ነው። So ትንሽ ልዩነት ያለ ስድስተኛ ላይ እና ሰባተኛ ላይ የሚገኙ ፊደሎች ብቻ ነው የሚሆን ማለት ነው። ከዛ ውጭ ያሉ ፊደሎች የጋራ የሆነ የሚያመሳስል ባህሪ እንዳላቸው በቀላሉ መያዝ ይኖርብናል ማለት ነው። Okay፣ ወደ ቀጣዩ ስንሄድ ከቀጥለን የምናገኘው ፊደል ደግሞ ኸ እንለዋለን። ከን ከጻፋችሁ በኋላ ካናቱ ላይ ሰረዝ ሰረዝ እየጨመራችሁበት ስትሄዱ ኸ የሚባል ፊደል እናገኛለን ማለት ነው። እንግዲህ ከዚህ ላይም ስናይ ልክ ከመጀመሪያ ፊደሎች ጋር ምንም ልዩነት የላቸውም። የመጀመሪያ ፊደሎች እንደነገርኳችሁ ምንም አይነት ቅጥል ሆነ ቀለበት አይኖራቸውም። ሁለተኛ ፊደሎች ግን ከጎናቸው ላይ በሙሉ ምን አላቸው? ቅጥል ቅጥል አላቸው። ቅጥል ቅጥል የመጀመሪያ ፊደሎችን በሙሉ ከጻፋችሁ በኋላ ከዛ ከጎናቸው ላይ ቅጥል ቅጥል ሲጨመሩባቸው ሁለተኛ ፊደሎችን ይሰጡናል ማለት ነው። ወደ ሶስተኛ ፊደሎች ስንሄድ ሶስተኛ ፊደሎች ደግሞ እንደምታዩቸው ከታች ላይ እግራቸው ምን ያለ ነው? ወደ ቀኝ በኩል ዘወር ዘወር ያለ ነው ማለት ነው። Okay፣ አራተኛ ፊደሎች በስተቀኝ በኩል እግራቸው ሲረዝም በስተግራ በኩል ደግሞ እግራቸው ምን ይላል? ያጥራል ማለት ነው። Okay፣ አምስተኛ ፊደሎች ባለ ቀለበት ናቸው። በሙሉ ስታዩቸው ቀለበት መሰል ቅርጽ ይኖራቸዋል። ትንሽ ልዩነት ያላቸው እንደነገርኳችሁ ስድስተኛ ላይ እና ሰባተኛ ላይ የሚገኙ ፊደሎች ብቻ ናቸው ማለት ነው። ከዛ ውጭ የጋራ የሆነ የሚያመሳስል ባህሪ አላቸው ማለት ነው። Okay፣ እስኪ አሁን ደግሞ እናጥናቸው። ድምጻቸውን እስኪ በጋራ እንበላቸው አሁን። Okay፣ የመጀመሪያው ፊደል ማነች?
ኸ እንላታለን። ኸ። Okay፣ ኸ። ይቺ ፊደል ብዙውን ጊዜ በተለይ ጀማሪ ለሆናችሁ ቤተሰቦች ታስቸግራለች እና የመጀመሪያዋ ፊደል ኸ ትሆናለች። ከዛ ውጭ ያሉ ፊደሎች ግን እንደ ሀ ነው ማነባቸው፣ እንደ ሀ። Okay፣ ኸ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እንድገመው። ኸ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። Okay፣ ፈጠን ብዬ ደግሞ ሳነበው ኸ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። Okay፣ እንግዲህ እናንተም በደንብ ማንበብ መጻፍ ስትችሉ ልክ እንደዚህ ፈጥናችሁ ማንበብ መጻፍ ትችላላችሁ ማለት ነው። Okay፣ ወደ ሁለተኛው ፊደል ስንሄድ ደግሞ የሁለተኛዋ ፊደል ዘ ነች። ዘ። Okay፣ ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። እንድገመው። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። እስኪ ፈጠን ብዬ ደግሞ ላንብበው። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። Okay፣ ከዛ ቀጥለን የምናገኘው ፊደል ደግሞ ዠ እንለዋለን። ዠ፣ ጀ ሳይሆን ዠ፣ ዠ። Okay፣ ዠ፣ ዡ፣ ዢ፣ ዣ፣ ዠ፣ ዥ፣ ዦ። እንድገመው። ዠ፣ ዡ፣ ዢ፣ ዣ፣ ዠ፣ ዥ፣ ዦ። ፈጠን ብዬ ደግሞ ሳነበው ዠ፣ ዡ፣ ዢ፣ ዣ፣ ዠ፣ ዥ፣ ዦ። መልካም። ከዠ ቀጥሎ የምናገኘው ፊደል ደ እንለዋለን። ደ። Okay፣ ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። እንድገመው። ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። እሺ፣ ፈጠን ብዬ ሳነበው ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። መልካም። ከደ ቀጥለን የምናገኘው ፊደል ደግሞ ጀ እንለዋለን። ጀ። Okay፣ አሁን ከዚህ ጋር ደን ከጻፋችሁ በኋላ ከአናቷ ላይ ሰረዝ በመጨመር እንዲሁም ደግሞ አግድም መሰል ዘንግ ስትጨምሩባት ማን ትሆናለች? ጀ ትሆናለች። ጀ። Okay፣ ጀ፣ ጁ፣ ጂ፣ ጃ፣ ጀ፣ ጅ፣ ጆ። እንድገመው እስኪ። ጀ፣ ጁ፣ ጂ፣ ጃ፣ ጀ፣ ጅ፣ ጆ። በፍጥነት ሳነበው ጀ፣ ጁ፣ ጂ፣ ጃ፣ ጀ፣ ጅ፣ ጆ። Okay፣ ከጀ ቀጥላ የምናገኛት ፊደል ደግሞ ጰ እንላታለን። ጰ። ይቺ ፊደልም ትንሽ አስቸጋሪ ነች። So ይቺ ፊደል ደግሞ እንዴት ታነቧታላችሁ? ሁለቱ ከንፈራችሁ መነካካት አለበት። ከመነካካትም አልፎ ድምፅ ማሰማት አለበት። ድምፅ ማለት ነው። Okay፣ በደንብ ጠበቅ አድርጋችሁ ነው የምታነቧት ይችን ፊደል ስታነቡ ማለት ነው። Okay፣ ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። እንድገመው እስኪ። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። እስኪ ፈጠን ብዬ ላንብበው። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። መልካም። ከጰ ቀጥለን የምናገኛት ፊደል ደግሞ ጸ እንላታለን። ጸ። Okay፣ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። እስኪ እንድገመው። ጸ፣ ጹ ጺ ጻ ጼ ጽ ጾ። ፈጠን ብዬ ሳነበው ጸ ጹ ጺ ጻ ጼ ጽ ጾ ብዬ አነባዋለሁ። Okay፣ እንግዲህ በዚህን አይነት መንገድ መለማመድ እንችላለን። በደንብ እስኪገባችሁ ድረስ ደጋግማችሁ ቪዲዮውን ማየት ይኖርባችኋል። እንግዲህ ዛሬ ያየናቸው እንደነገርኳችሁ ባለ ሁለት እግር ፊደላትን ነው። So ቀጣይ ደግሞ እግር አልባ፣ ባለ አንድ እግር፣ ባለ ሶስት እግር እያሉ ቀሪ ፊደላቶችን የማመጣላችሁ ይሆናል። ስታነቡ በእንደዚህ አይነት መንገድ ነው እንደነገርኳችሁ ከፋፍላችሁ ማንበብ ያለባችሁ። 34ቱን ሙሉ የአማርኛ ፊደላት ለማንበብ ብትሞክሩ በጣም ብዙ ናቸው፣ ለመያዝ አሰልች ናቸው። So በእንደዚህ አይነት መንገድ ግን ከፋፍለን ከያዝናቸው አንደኛ ፊደሎች አይበዙብንም፣ ሁለተኛ ደግሞ ቅርጻቸውንም በቀላሉ ማስታወስና መገንዘብ እንችላለን ማለት ነው። So በእንደዚህ አይነት መንገድ ማጥናት ወይም ማንበብ ይኖርባችኋል። እንግዲህ የዛሬ ቪዲዮአችን ይህንን ይመስል ነበር። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ። ሰናይ ጊዜ።